አቶ ሶመር የት ነው?
ውስጥ ነው እመቤት።
ሚኔ፣
ቆይ ምንድን ነው ችግርህ? እየተጫወትክብኝ ነው እንዴ?
ሚኔ ተረጋጊ። ምን እያረግሽ ነው ያለሽው?
ልፋታ ነው ብለህ አልነበር እ? እስካሁን ምንም አልጀመርክም። ዋሽተኸኛል።
እዚያ አትጩይ እባክሽ።
ምን ነው ሰዎች እንዳይሰሙ ፈርተህ ነው?
ተረጋጊና ነይ።
አቶ ዛር ዘገባው ደርሷል እና ውስጥ እየጠሩ ነው። በዛው ልታየው ትችላለህ።
እሺ፣ አመሰግናለሁ።
ራስሽን አረጋጊ፣ ፊትሽ እንዳትለውጪ። ቆይ ባልሽ ሶመር እንደዚህ ሆነሽ እንዲያይሽ ትፈልጊያለሽ? ስሚ፣ አሁን የድሮ ህይወትሽን ረስተሽ ይህንን ህይወት መልመድ አለብሽ። ማስተካከል ያለብሽ ትዳርሽን ብቻ አይደለም፣ ስለ ስራችንም እያንዳንዱን ነገር ማወቅ አለብሽ። መክፈቻው ላይ ድጋሚ መዋረድ አልፈልግም።
ከዚህ በኋላ እዚህ እንዳትጮሂ
የምትዋሸኝን ውሸቶች እያወቅሁ ዝም ማለት አልችልም ሶመር። ፊት ለፊት የቆመችው ቱርካን አይደለችም።
ነግሬሻለሁ። ከዚህ በኋላ እዚህ እንዳትጮሂ። ምንም ቢሆን ሰራተኞቹ ፊት እኔን የማዋረድ መብት የለሽም።
ይገርማል። አዋረድኩ አይደል? ከዚህ በኋላ ደግሞ ለሚስቱና ለፍቅረኛው የተለያየ ነገር የሚዋሸውን አለቃቸውን ሊያከብሩ አይችሉም።
ሚኔ፣ አሁን ችግርሽ ምን እንደሆነ ተረጋግተሽ ንገሪኝ። አለበለዚያ ግን ከዚህ ሂጂ። በቃ ሂጂ እባክሽ። ችግር አትፍጠሪ።
የእኔ ችግር የማፈቅረው ሰውና የልጅ አባት በሌላ ሴት እኔን መቀየሩ ነው።
እውነቴን ነው። በጣም የጅል ቅናት እየቀናሽ ነው።
የጅል ቅናታል። ለሚስት ቱርካን ልክ እንደ እኔ ተስፋ ሰጥተሃታል። እኔም ጋር መተህ እፋታለሁ እያልክ እየዋሸኸኝ ነው። ቆይ ማንን ነው የምታጃጅለው?
እኔ ለማንም ተስፋ አልሰጠሁም።
ለዛ ነው የፍቺውን ነገር ገና ያላስጀመርከው እ?
እንኳን ደህና መጣሽ ወይዘሮ ሩቻን።
አቶ ሶመር የት ነው ያለው?
አቶ ሶመር ፋብሪካ ውስጥ ነው ወይዘሮ ሩቻን።
ስማ፣ ሁለታችንንም ይዘህ የት ለመድረስ እንዳሰብክ ምንም አልገባኝም ሶመር። ግን እየተጫወትክ ያለኸው ከእሳት ጋር ነው። ተጠንቀቅ፣ ሁለታችንንም እንዳያቃጥለን።
አህመድ፣ ለወይዘሮ ሩቻን ቡና እንድትጠጣ እየጠበኳት እንደሆነ ንገራት።
እሺ። ወይዘሮ ሩቻን እንኳን ደህና መጣሽ። አለቃ ኦዛር መናፈሻ ውስጥ ቡና አዘጋጅቶልሽ እየጠበቀሽ ነው። እባክሽ ወደዛ ሂጂ።
ሩቻን እንኳን ደህና መጣሽ። እባክሽ አንድ ላይ ቡና እንጠጣ። ሶመር ፋብሪካ ውስጥ ስራ እየሰራ ነው ያለው። ትንሽ ቆይቶ ይመጣል።
እሺ፣ አንተ ቡና መጠጣት ጀምር፣ እኔም እመጣለሁ፣ እመለሳለሁ።
አንቺ ነይ ልጄ።
ከዚህ በኋላ ቱርካን እንዳታናግራት ሚኔ፣ እየሰማሽ ነው አይደል?
ለምን ቱርካንን እንዳታጣት ፈርተህ ነው?
ሚኔ፣
ሂድና ለቱርካን ከዚህ በኋላ ሚኔን አላገኛትም በላት። ግን እሱን ማድረግ አትችልም። ለምን? ምንም ማብራሪያ የለህም። ከኔ ጋር ግንኙነት እንዳለ መናገር አትችልም። እውነት ነው፣ ልጅቷ ታሳዝናለች።
ምን ለማለት እየሞከርሽ ነው? ከዚህ በኋላ ታናግሪያታለሽ?
እኔ በጣም ሰልችቶኛል ሶመር። ቱርካን ጭንቀት ውስጥ ትገባለች ብዬ እኔ ጥጌን ይዤ መቀመጥ አልችልም። ምንም ብትሆን ግድ አይሰጠኝም። ስለ እኔና ስለ አንተ ነው የማስበው።
እውነት ይህን እያለች ያለችው ልጃችንን የምትወልደው ሴት ናት? ተይ ሚኔ፣ በጣም እያስፈራሽ።
ገና እየጀመርን ነው ሶመር፣ እየሰማኝ ነው? ገና እየጀመርን ነው።
በጣም ደንዞ ነበር። ተመስገን ነው ተገላገልን።
በጣም እየደከመሽ ነው። ከስራ በጊዜ ወጥተሽ ምንም እረፍት አታደርጊም አይደል ውዴ?
አንዱን ስለው ሌላው ይመጣል። አሁን ደግሞ ልብስ መተኮስ አለብኝ። ባይሆን ልጆቹ ምግብ ይሰራሉ።
እነሱን አሰሪያቸው፣ እነሱ ይስሩ።
ይኸው መምህርት፣ በጣም አመሰግናለሁ።
እንካ ወንድሜ። አመሰግናለሁ።
ቆይ አንዴ ስሚ እህቴ ነስሪን፣ ለወይዘሮ ሩቻን ብትደውይላት ይሻላል።
ለምን አሁን እደውልላታለሁ? ማት ስራ ተከምሯል እኮ ተያት። ነይ እንግባ።
ግን ውዴ፣
አይ እኔ ይሄንን ልጠበው፣ አንቺ እስከዛው ድንቹን ትልጫለሽ።
እሺ እሺ። ቢላው የት ነው? ቢላውስ እዚህ ነው።
ይሄንን ማጠብ አለብኝ።
አሁን እንጨርሳለን። ስሚ እህቴ፣ የብረት ምጣድ ጥብስ ያደረግንለት ለወይዘሮ ሩቻን እንገናኛለን ብያት ነበረ። ደውለሽ እሷ ጋር ቡና ብንጠጣ አይሻልም?
አንቺ ሴትዮ ሩቻንን አለቅ ብለሻታል። እስኪ ቆይ እስኪ እባክሽ ኮራ እንበል። እሷ እስክትጋብዘን ድረስ እንጠብቅ።
እሺ በቃ ነስሪን፣ ምክንያት እንፈልግ። ይኸውልሽ ምንም ችግር የለውም። አክስቷ ስጦታ እንደገዛችላትና መስጠት እንዳልቻለች ንገሪያት። እሱን ማምጣት ትፈልጋለች በያት እና በዛ ምክንያት መሄድ እንችላለን።
እንደሱ ማለት አልችልም። በዚህ ችግሬ ላይ ሩቻንም መጨመር አልችልም። እጄ ላይ ያለኝ ችግር በቂ ነው። እባክሽ።
ምን ነው? ምን ተፈጠረ?
ሌባዎች የሳዲቅን የገንዘብ ቦርሳ ሊሰርቁት ነበር።
ኧረ እባክሽ።
ኢርፋንን አግኝቼው ነግሮኝ በጣም አስጨንቆኝ ነበር። በጣም ከመፍራቴ የተነሳ ጉልበቴ ነው የተብረከረከብኝ። ተይው ብቻ ምንም አልተፈጠረም። ግን
ቆይ እኔ አልገባኝም። እነዚህ ሌቦች ወንድሜ ሳዲቅን የት አገኙት?
እኔ ምን አውቃለሁ ብለሽ ነው ነዛሀት? ከወንድሜ ህክመት ጋር ፖሊስ ጣቢያ ሄደዋል።
እሺ ከዛስ?
ፖስታ ቤት ሄጄ ነበር እና ወደዛ አብረው ሄደዋል።
እኔም ከህክመት ጋር አውርቼ ነበረ፣ ግን ምንም አልነገረኝም።
ተጨንቆ ስለነበር ነው ምንም ያልተናገረው።
ውዴ እንደማየው ከሆነ አሁን ላይ መከራ ከቦሻል። ይሄንን ቤት በቆምጣጤ ውሃ በደንብ አድርገሽ ወልዊው፣ የከበበሽ ችግር ሁሉ ይጠፋል።
የምን መከራ ነው የምትይው እንዴ?
አስቢው፣ ልጅቷን ዳርናት ብለን ነበረ፣ ግን ደግሞ ያገባችው ልጅ ሊፈታት ነበር።
እንደዛ ብሎ ነገር የለም፣ ፍቺ ብሎ ነገር የለም። መቼም አይፋቱም። ኦ አምላኬ! ቁጭ ብለው በስርዓት አውርተው ይሄንን ጉዳይ ፈተውታል። ይልቅ አሁን ችግራችን ማን መሰለሽ? ፋቲህ ብቻ ነው። እሱ ደግሞ በቆምጣጤ ውሃ ቤቱን በመወልወል የመፈታው ችግር አይደለም።
ቱርካን ልጄ።
አአ እህቴ ሳፊ እዚህ እየሰራሽ ነው?
አዎ፣ ከዚህ በኋላ አንቺ ሰራተኞች ነን ውዴ።
እንዴት እንደዛ አይነት ነገር ትያለሽ? አሁንም ቢሆን ውዷ ጎረቤቴ ነሽ።
አይ አሁንም ንጹህ ልብ ያላት ቱርካን ነሽ ልጄ።
ቱርካን የት ናት?
ፋብሪካ ውስጥ እየተዘዋወረች ነው።
አንተ ግን ምን እያደረክ መሆኑ ነው? ከልጅ ጋር ያለህ ግንኙነት እንዲስተካከልልህ አንተም ግንኙነታቸውን እየፈቀድክ ነው።
ምን እያልሽ ነው ያለሽ ሩቻን? ቡናውን ካልጠጣን ያልኩት እኮ አውቄ ቱርካን እንዳታያት ነው። ሌላ ምን ማድረግ እችል ነበር?
ያቺ የተረገመች ሚኔ እዚህ እንዳትገባ መከልከል ትችል ነበር እና ያንተን የማይረባ ድብብቆሽ መጫወት አይጠበቅብንም ነበር።
አንቺ እያደረግሽ ያለሽው ነገር የበለጠ አደገኛ ነው። ከዚህ በኋላ ቱርካንን ለራስሽ ፍላጎት አትጠቀሚባት ሩቻን። ልጅቷ ታሳዝናለች።
ኤሊፍ ነይ ልጄ፣ የኔ ቆንጆ ልጅ እያት እህትሽ ቱርካንን አይሻት? በጣም ቆንጆ ሆናለች አይደል?
ውይ በጣም አድገሻል ውዴ። ነይ ልቀፍሽ። እዚህ የመጣሽው እናትሽን ለማገዝ ነው?
መከራ ነው። አማቼን ትንሽ ያማታል። ታላቋ ትምህርት ቤት ናት። እሷን የሚይዝልኝ ማንም የለም።
ውይ የኔ ውድ፣ ታዲያ ቦታውን ወደድሽው?
ምን ላድርግ?
ቱርካን
ጎረቤታችን እህቴ ሳፌ ናት። እቺ ደግሞ ልጇ ኤሊፍ ናት።
ምን ነካሽ? የመዋለ ሕጻናት ነው እንዴ? ልጅሽን ቤትሽ ውሰጂና ተንከባከቢ። ምክንያቱም እዚህ የምከፍልሽ ዝም ብዬ እንደሆነ ማሰብ የለብኝም አይደል እንዴ?
ግድ ስለሆነብኝ ነው። ከዚህ በኋላ አላመጣትም። በጣም ይቅርታ አድርጉ።
ስሚኝ፣ የሌሎች ሰዎች ልጅ በመውደድ ፋንታ የራስሽን ልጅ ውለጂ። እሺ የኔ ውድ፣ ያገባሽው ጌጥ ሆነሽ እንድትቀመጪ አይደለም። የመጣሽው በሙሽርነት ነው። ለማንኛውም በሚቻለው ፍጥነት የልጅ ልጅ ሊወለድልኝ እንደሆነ መስማት እፈልጋለሁ። እና ደግሞ ከሰራተኞቹ ጋር በዚህ መጠን እንድትቀራረቢ አልፈልግም የኔ ውድ። ሐዘኔታ የሚለውን ቃል ከውስጥ ይሰርዡ። ትሰምኛለሽ? ብዙ ማዘን ገሃነም ገብቶ በእሳት እንደመቃጠል ነው። ምንም ቢሆን ለሰራተኞችሽ ምንም አይነት ድክመት ወይ ሐዘኔታ እንዳታሳይ፣ ምክንያቱም እሱን ለመጠቀም ይሞክራሉ። እናም ካንቺ ብልጥ እንደሆኑ ሊያሳምኑሽና ገፍተው ሊጥሉሽ ይሞክራሉ። እዚህ ወጥመድ ውስጥ እንዳትወድቂ። አስፈላጊ ካልሆነ በስተቀር ማንንም አታመስግኝ። ሁሉም ሰው ያንቺ ሰራተኛ ነው። እዚህ ጋር የተገኘሽው ሁሉንም ለመምራት ነው። ይሄን መቼም እንዳትረሽ።
እማዬ ሰላም ነው እንዴ? ሳትናገሩ መጣችሁ?
ቀድሜ መናገር አለብኝ እንዴ? እስከማውቀው ድረስ በምፈልግበት ሰዓት ወደዚህ መምጣት እችላለሁ። ይሄ እኮ የኔም ጭምር ነው አይደለም እንዴ? እና ደግሞ ቱርካንም ዛሬ መምጣት ፈልጋ ነው። እሷን እምቢ ማለት አልቻልኩም። ዛሬ እራት እንድትበሉ ይዛ ትወጣለች።
እራት?
አዎ፣ ሁሌ የምንበላበት ባህር ዳሩ ጋር ያለው ምግብ ቤት ቦታ ሲዛላለች። የኔ ልጅ እንዳታረፍዱ በሉ ሂዱ።
ቱርካን ቀድመሽ ብትነግሪኝ ደስ ይለኝ ነበር። ማለቴ እንዲህ አይነት ውሳኔዎችን ብቻሽን መወሰን አትችይም።
እራት እኮ ነው የምትበሉት ሶመር። ቆይ ይሄ ደግሞ ምን ችግር አለ? በእርግጥ ስራህን እንደምትወደው አውቃለሁ፣ በደንብ ይገባኛል። ግን ደግሞ ከባለቤት ጋር እራት እየበላ ትንሽ እረፍት ብታደርግ ስራህን በደንብ እንድትሰራ ይረዳሃል። አይደል እንዴ ሶመር?
እሺ ጥሩ፣ እንሂድ ቱርካን። ያው አንዴ ቀድመሽ ቦታ ስላስያዝሽ ማርፈድ የለብንም።
በሉ ሂዱ።
ስሚ ቱርካን፣ ሰውን የምሰራውን ስራ ሲወስንልኝ ደስ አይለኝም። ምናልባትም እያስገድዳሽ ሊሆን ይችላል፣ ወይ ያንቺም ሀሳብ ሊሆን ይችላል። እኔ እንጃ። ግን ሌላ ጊዜ እንደዚህ አይነት ነገር እንዳታደርጊ እሺ?
እናት አስገድዳኝ አይደለም። እኔ ቤት እራት ልሰራልህ ነበር። ከዛ ተይው አትስሪ፣ ውጭ ብሉ፣ በዛው አየር ተቀበሉ አለች።
ምን ለማድረግ እየሞከርሽ ነው? ለምንድን ነው ራስሽን የምታሰቃዪው? ምን ልታደርጊ ነው? የእናቴ ባሪያ ልትሆኚ ነው ወይስ መጨረሻ ላይ እንደሷ ልትሆኚ ነው?
አታስብ፣ እሱ አይፈጠርም።
ቆይ ጠዋት የት ነበርሽ?
አየር ለመቀበል ወጥቼ ነበር።
እንደዛ ነው? እርግጠኛ ነሽ?
አዎ።
ምዕራፍ 2 ተጀምሯል። በስሜት የተሞሉ የቦክስ ውድድሮች፣ እልህ አስጨራሽ ፍልሚያዎች በቦክሰኛ ስለሆነው ነገር ብቻ ሳይሆን የክስተቱ ባለቤት ማን እንደሆነ የሚነግሩን ቃለመጠይቆች በመገናኛ፣ አዝናኝና አነቃቂ ሙዚቃዎችን በቃና ጃምስ በምትወዷቸው ድምፃውያን፣ እንዲያመልጦት ማይፈልጓቸው ሀገራዊ ድራማዎች ልጄስ፣ ባህልና አኗኗርን የሚያሳይ የማዕድ ቤት ቆይታ በአዲሱ የማዕድ ቤት ዝግጅታችን CEO ዎቹ በቢዝነስ ግንዛቤዎች ልምዳቸውን ሊያካፍሉን አብረውን ይሆናሉ። ሽወዳ የሚገጥሙንን አንዳንድ ማታለሎችን እያነሳ ጠንቀቅ እንድንል ሊያደርገን አስቧል። ልትሰሙ የምትጓጉት ታሪኮች፣ አጋጣሚዎች በወራጅ አለ። ማህበራዊ አኗኗራችንን የሚያስቃኘው ህይወቴ በህይወታችን ዙሪያ ያሉ ክስተቶችን ያስቃኘናል። ወቅታዊ ዓለም አቀፍና ሀገራዊ የቢዝነስ ክንውኖችንና ልምዶችን የሚያካፍለን ሽቀላ፣ በጥበብ አፍታ ያልተሰሙ የስኬት ታሪኮችና የአሸናፊነት መንገዶች፣ ወጣቶች ሀሳባቸውን የሚያንሸራሽሩበት ከስራ በኋላ በአዲስ አቀራረብ በልዩ ልዩ ጉዳዮች ሽርሽር ልጆቹን እያዝናና የሚያስተምር አስደሳች የልጆች ዓለም ነው። ቃና ፓስፖርት ከዱር እንስሳት አኗኗር እስከ ጥንታዊ ስልጣኔና ዘመናዊ ግኝቶች ጋር ምዕራፍ 2 ጀምሯል። ቃና ውስጤ ነው።
ምንም ሳትነግሪኝ ስትወጪ ጊዜ አባትሽ ቤት የተመለስሽ መስሎኝ ነበር።
እንደዛ አድርጌ ቢሆን ኖሮ ምን ታደርግ ነበር?
ምንም።
እና እውነት ስለ እኔ ምንም ግድ አይሰጥህም?
እንደዛ አላልኩም፣ ግን አሁን ብልህ ሆነችል ነበር።
ዴሌክ ዴሌክ፣ በቃ አለቀልኝ። ዳሪያ ከሀካን ፍቅር የያዘ ይመስሏታል። እንዴት ነው ይህንን ነገር የማስተካክለው?
እኔ ይህንን ማመን አልችልም። ይህንን አላምንም። እንዴት እንደዛ ታስባለች? ቆይ እሷ ሳርዳር እንደምትወጂው አታውቅምና ነው?
አዎ፣ ግን ደብዳቤው ማን እንደጻፈው ስላልነገርኳት አላመነችኝም።
ስሚ ዶኖሽ፣ ስለእኔ ምንም ነገር እንዳታወሪ።
ዴሌክ፣ የአንቺን ስም አልተናገርኩም፣ ግን ሄደሽ ለዳሪያ መናገር አለብሽ። አለበለዚያ ዳሪያ ትገለኛለች። እባክሽን፣ ከሀካን ፍቅር የያዘ ነው የሚመስላት።
መቼም የማይሆን ነገር ነው ዶኖሽ፣ እዋረዳለሁ። አንቺም ደግሞ ይህን ታውቂያለሽ። ሀካን የወንድሜ ጓደኛ እኮ ነው።
እሺ፣ ግን ደግሞ እኔን ደብዳቤውን ከማጻፍሽ በፊት ይሄንን ማሰብ ነበረብሽ።
አዎ፣ ግን ነገሮች እንደዚህ እንደሚሆኑ በምን ላውቅ እችል ነበር? ፍቅር ግን የምር እውር ነገር ነው።
ምንድን ነው የማደርገው? ምንድን ነው የማደርገው? ኡፍ! አሁን ቆይ ምን ላደርግ ነው?
የልብ ጓደኛህ ነች አይደል? ግን ምን እንዳደረገች እያየህ ነው። በሚስጥር በእሱ ፍቅር ወድቃለች፣ ግን ላንተ አልነገረችህም።
ይህን ከዶኑሽ አልጠበቅኩም ነበር።
እህቷ እንዲህ ካደረገች ልጅ ምን ትጠብቃለህ?
አይ ዴሊክም ታውቅ ነበር። በሚስጥር ሲያወሩ ነበር። ምን እየተፈጠረ ነው?
አምላኬ ሆይ እንዴት ነው ከዚች ልጅ ጋር አንድ ቤት ውስጥና አንድ ክፍል ውስጥ የምኖረው? ፍቅርሽ እያለፈ ነው። በይ ወደ እሱ ሩጪ።
ይሄ የማይረባ እዚህ መጥቶ ሁሉንም ነገር አበላሸው። አፈር አበላዋለሁ።
እባክህ ሰርዳር አርፈህ ተቀመጥ።
ሀካን እየመጣ ነው።
ኦ አሁን እኔ ምንም ባደርግ ዋጋ የለውም። በቃ ዶኑሽ አንድ ጊዜ ክዳኛለች። ምን ትርጉም አለው?
እንኳን ደህና መጣችሁ ጌታዬ።
አመሰግናለሁ።
የምግብ ዝርዝሩን ታየዋለህ። ለዛሬ ያዘጋጀነው ልዩ ምግብ አለ።
የምግብ ዝርዝሩን እንየውና ስንጨርስ እንጠራሃለን።
እሺ ጌታዬ።
ከእናቴ ጋር ቆንጆ ቦታ ነው የመረጥሽው። እናቴም ይህንን ቤት ትወደዋለች።
ሶመር በቃ እባክህ ከዚህ በላይ አታስጨንቀኝ።
ምን ላድርግ? ካለ ፍቃዴ ራት ይዘሽኝ ስለወጣሽ አመሰግናለሁ ልበልሽ?
እሺ ቶሎ እንዘዝ፣ በጣም እርቦኛል።
ቱርካን ተነሽ እንሂድ።
ለምን ምግብ ሳንበላ?
ቱርካን እባክሽ መነሳት ትችያለሽ?
ሶመር ሶመር፣ ቆይ ምን እያደረክ ነው? ሶመር አቁም! የት ልትሄድ ነው? እጄን እያሳመምከኝ ነው።
በጣም ይቅርታ።
ቆይ ግን ለምንድን ነው እንደዚህ የምታሰቃየኝ? ምን ሆነ ነው?
ይቅርታ አልኩሽ እኮ። ምንድን ነው መብላት የምትፈልጊው? ምን እንብላ? ሌላ ቦታ ልውሰድሽ።
ለምንድን ነው እዚህ የማንበላው?
እዚህ አልወደድኩትም። ሌላ ቦታ እንብላ።
ከሰው እየሸሸ ነው የምትመስለው። ወዴት ነው የምንሄደው?
እኔ ከማንም እየሸሸሁ አይደለም ቱርካን። ቤቱን አልወደድኩትም። ሌላ ቦታ እንብላ በቃ።
በቃ የምግብ ፍላጎቴ ጠፍቷል። ወደ ቤት ነው የምሄደው።
አቤት።
ወይዘሮ ሩቻን እንደፈለግሽው ከአቶ ኒያት ጋር ተያይተዋል።
እና ሶመር አሁንም አለ?
አይ፣ ሳያዙ ትተውት ሄደዋል። አሁን ከምግብ ቤት ወጥተዋል።
ጥሩ፣ በጣም አመሰግናለሁ።
ሶመር፣ እዛ ሆቴል እያለን ምን እንደረበሽ አትነግረኝም?
የማልፈልገውን ሰው አይቼ ነው ቱርካን፣ ለዛ ነው። እሺ አሁን ደስ አለሽ?
ማን?
ተፎካካሪ ቱርካን፣ ይሄ የሥራ ግንኙነት ነው። ቆይ ማን እንደሆነ ብነግርሽ ሰውየውን ታውቂዋለሽ?
ስለዚህ ወንድ ነው።
ቱርካን፣ ምን ተጠራጥረሽ ነው? እስኪ አሁን ግልጽ ሆነሽ ንገሪ።
ምንም።
አቤት ሶመር።
ስደውልልሽ ነበር፣ ለምንድን ነው የማታነሺው?
እኔ ለአንተ ሳልናገር ቢሮ መምጣት አልችልም፣ ግን አንተ በፈለክበት ሰዓት መደወል ትችላለህ። ሳላነሳ ስቀር ምክንያቴን ትጠይቀኛለህ። እንዴት ደስ ይላል እባክህ።
አንድ አይነት ነገር አይደለም፣ የተለያየ ነገር ነው።
ይሄ አንድ አይነት ነገር ነው ሶመር።
ሚኔ፣ በጣም እያስረዘምሽው ነው። አሁንስ የእውነት እየሰለቸኝ ነው።
ከፈለክ ከቱርካን ጋር አውራ፣ አይሰለችህም።
እውነቴን ነው። አሁንስ በቃሽ። ከዚህ በኋላ ቱርካንን በማያገባት ነገር አታስገቢያት እሺ?
ምን ተፈጠረ? እሷም ልክ እንደኔ ዘጋችህ እንዴ?
የልጅቷን ጭንቅላት በማይሆን ነገር እየበረሽ ወደ እኔ አትላኪያት እሺ?
አሁን ከአንተ ጋር ስለ ቱርካን ማውራት አልችልም። በቃ ስልኩን ዝጋው።
ስልኩን አልዘጋውም ሚኔ።
ሶመር፣ በፈለክበት ሰዓት እየተነሳህ አትደውልልኝ። ይቅርታ፣ አሁን ማውራት አይመቸኝም።
አይመቸኝም ምን ማለት ነው? አሁን አብሮሽ ማን አለ?
ማንም የለም። ነገር ግን አሁን ማውራት አልፈልግም።
ሚኔ፣ እየተፈታተንሽኝ ነው።
ብፈታተን ምን ይፈጠራል? ምንም ብሆን ግድ አይሰጥህም አይደል?
የድሮ ባልሽ ወደዚህ መጥቷል።
እውነት?
አላወቅሽም ነበር?
በምን ላውቅ እችላለሁ? ስለዛ ሰውዬ ምን አሳሰበኝ? ተለያይተናል እኮ።
ስለዚህ አልተገናኛችሁም ማለት ነው።
በጭራሽ አልተገናኘንም።
ታዲያ ለምን እዚህ መጣ? ምን እያደረገ ነው?
አላውቅም ሶመር፣ ለምንድን ነው እኔን የምትጠይቀኝ? ከዛ ሰውዬ ጋር የማወራው ወሬ የለኝም። እዚህ እንደሆነም የሰማሁት ካንተ ነው። አሁን ምንድን ነው ማስረዳት ያለብኝ? አልገባኝም።
ስሚ ሚኔ፣ ከዚህ በኋላ እያስጠነቀኩሽ ነው። አሁን የምልሽ ነገር በሙሉ ከልቤ ነው። ያንን ሰውዬ ካገኘሽው መቼም ይቅር አልልሽም። እንደሱ አይነት ስህተት እንዳትሰሪ።
እራቱ እንዴት ነበር? ምነው በቶሎ መጣችሁ?
ብዙ አልተቀመጥንም።
እሺ ሶመርስ አሁን ተረጋጋ? ስትሄዱ በጣም ተጨናንቆ ነበር። አልተጣላችሁም አይደል?
አይ አልተጣላንም።
ሳይሽ ግን ምግብ ቤቱ ብዙም ያስደሰተሽ አትመስይም። ምን ነው ያስከፋሽ ነገር አለ እንዴ?
አይ።
ሶመር የት ነው ያለው?
መኪናውን እያቆመ ነበር፣ ይመጣል።
ስሚ ቱርካን ውዴ፣ ስለምንም ነገር እንደማታዋሽኝ በደንብ ጠንቅቄ ያውቃለሁ የኔ ውድ ልጅ። ግን አሁንም ላስታውስሽ እፈልጋለሁ። አንቺ የምታበያትን ያችን ቆንጆ ወፍ ጨምሮ አይቫሊክ ውስጥ ያሉት ወፎች በሙሉ ዜና የሚያመጡት ለእኔ ነው። ሁሉም ቦታ ደግሞ ዓይንና ጆሮ አለኝ።
ገብቶኛል እናቴ ሩቻን።
አየሽ፣ የምልሽን ነገር ስታደርጊ እንዴት ጥሩ እየተግባባን እንደሆነ። ለሶመር እንደማትፈቺው ነግረሽው አንቺ አሸንፈሻል። አሁን የፍቺውን ነገር አልጀመረም አይደለ? አይደል?
አይ ማለቴ ምንም አላለኝም።
እሺ ታዲያ ቅድም ፋብሪካ ውስጥ ያልኩትን ነገር ልድገምልሽ። የልጅ ልጅ እፈልጋለሁ፣ ያውም በቅርቡ። ሶመር በጣም እንዲቀርብሽ አድርጊ። ሶመር ቤት የማያድርበት ቀን በሙሉ ጥፋተኛዋ አንቺ ነሽ የምትሆኚው።
እንዴት የቻልሽው እህቴ? ለምን ዝም አልሽ? ስንጠይቅሽ ምንም አልነገርሽንም። ታውቂያለሽ፣ ያችን ሴት ስንጠይቃት የሰጠችን መልስ እስከ ዛሬዋ ዕለት ድረስ ውስጤን ይጎዳዋል። ለምን እኛ መደበቅ ፈለግሽ?
የሌላን ሰው ሕይወትና ምርጫ ማብጠልጠል ቀላል ነው። ከባዱ ነገር የወሰነውን ውሳኔ እንደያዝን መኖሩ ነው። መጀመሪያ ላይ ያሰብኩት የነበረው ያንን በፍራቻና አማራጭ የማጣት የመረጥኩትን መንገድ መሄድ እንደምችል ነው። የሚገርመው ነገር ሶመር ካፈቀረኝ ይሳካልኛል ብዬ አስቤ ነበር። ያ ትንሽዬ ተስፋ ራሱ ብርታት ሰጥቶኝ ነበር። ልጅ ነበርኩ፣ በጣም ልጅ ነበርኩ።
እንኪ ልጄ፣ ሰላጣውን ቦታው ላይ አስቀምጪ።
የሰላጣ ቦታ እሱ አይደለም።
የሰላጣው ቦታ የጠረጴዛው መሀል ላይ እኮ ነው።
አይ ዶንሽ፣ የሰላጣው ቦታ ይሄ ነው።
ታዩ እስኪ
ዶንሽ፣ ሰላጣው እዚህ ጋር ነው የሚሆነው አልኩሽ። ስለዚህ እዚህ ጋር ይሆናል።
መሀል ላይ መሆን ይችላል። ምንም ችግር የለውም።
ዶንሽ ታዩ አልኩሽ።
ዳሪያ ተይ እያልኩሽ እኮ ነው። ተይ በቃ ልቀቂው።
ምን እያደረጋችሁ ነው ልጆች? ጠረጴዛውን አበላሻችሁት እኮ። ህፃኖች ናችሁ እንዴ? በፈጣሪ ስም ምን ነው አግዙኝ ባላልኳችሁ ኖሮ። ደግሞ አታፍሩም? እንደ ሐውልት ትገተራላችሁ
እማዬ፣ እኔ ጥፋት አይደለም፣ እሷን ጠይቂያት።
ሳህኑን ከእጄ ስትስቢ ነው ሰላጣ የወደቀው፣
ዶንሽ ምን ሆነሻል? እዚህ ጋር ነው የሚሆነው አልኩሽ። እዚህ ጋር ነው የሚሆነው።
ግን ቦታው አይደለም።
እንዴ? ወይ አንቺ ልጅ ችግርሽ ምንድን ነው?
እማዬ እኔ ችግር የለብኝም።
አንቺማ ምንም ችግር አይኖርብሽም፣ ምክንያቱም ልብሽ አይገኝም። ምስጥ ክፉ እህት ነሽ።
ዳሪያ ዳሪያ፣ እንዴት እህትሽን እንደሱ ታዋሪያታለሽ? ጠረጴዛው ይጸዳ። አሁኑኑ በፍጥነት ወደዚህ ነይ። ለምንድን ነው እንደዚህ ያደረጋችሁት? ምን ተፈጥሮ ነው? ለምንድን ነው የተጣላችሁት?
እማዬ
ይኸው አባታችሁም መጣ። በሉ ፍጠኑ፣ ጠረጴዛውን ቶሎ አጸዳዱት፣ ፍጠኑ። እናንተን ደግሞ ልቆጣጠር። ሁላችሁም የ5 ዓመት ልጅ ነው የምትመስሉት። ወይ ጉድ! ስታድጉ ትሻሻላላችሁ ብዬ አስቤ ነበር። እናንተ ግን የባሰ እብድ እየሆናችሁ ነው።
ነስሪን ሰላም ነው? ለምንድን ነው የምትጮሂው?
ምን እባክህ፣ እነዚህ እብድ ልጆች እየተጣሉ ነው። ሙሉ ሰላጣውን ጠረጴዛው ላይ ደፉት ብታይ።
በምን ተጣልተው ነው?
ምን አውቃለሁ፣ ሰላም አይወድላቸውም። እላይ ሂድና እጅህን ታጠብ። መጣሁ።
እሺ ውዴ። ዶኑሽ፣ ዳሪያ የት ናት ልጄ?
ክፍሏ ናት አባዬ።
ሂጂና እራት ቀርቧል በያት። ፍጠኝ።
ዳሪያ ነይ፣ እማዬ ነይ ብላሻለች።
አልመጣም።
ዳሪያ እማዬ እየተጨነቀች ነው። ቢያንስ እንኳን ቤት ውስጥ እንደዚህ አንሆን።
ለማዬ ያደረግሽውን ንገሪያት። ምናልባት ስለፈራሽ እውነቱን ትነግሪያት ይሆናል። ዶኑሽ
እንኪ ቱርካን፣
ይሄ ምንድን ነው?
ያስፈልግሻል ብዬ ነው። ከፍተሽ እዩ።
አአ ስልክ ገዝተህልኝ ነው? በጣም አመሰግናለሁ።
ከዚህ በኋላ ከቤት መውጣት ስትፈልጊ እየደወልሽ ትነግሪኛለሽ። ከምንም በላይ ደግሞ ዝም ብለሽ ብድግ ብለሽ እኔ ጋር ለመምጣት ስታስቢ መጀመሪያ ደውለሽ ታሳውቂኛለሽ።
እኔ የምለው ስለነገርኩ መሬት አዲስ ነገር አለ እንዴ?
እስካሁን ምንም የለም። ትልቅ የወይራ ዛፍ ጫካ ነው እና ብዙ ሊገዙት የሚፈልጉት ሰዎችም አሉ።
ምን ነካ? እንደዚህ ችላ ማለት የለብህም። ለተፎካካሪዎቻችን እድሉን መስጠት ምንም ጥቅም የለውም።
እና አሁን ላይ ስለዚህ ትልቅ መሬት ያስፈልገናል ብለሽ ታስቢያለሽ ማለት ነው?
ኦዘር፣ ያ ቦታ በተለይ ለአንተ ትልቅ መሬት ነው፣ ለእኔ ደግሞ ስልጣን ነው። እነዛ ሊገዙ ይፈልጋሉ ያልካቸው ጅቦች ዓላማቸው እኛን ጉልበት ማሳጣት ነው።
ምንም አልገባኝም። ምንድን ነው የምታወሪው? የሰማሽው ነገር አለ?
አታውቅም እንዴ?
መልካም ማዕድ።
እንኳን ደህና መጣችሁ።
መልካም ማዕድ።
መልካም ማዕድ ይሁንላችሁ።
ቆይ አንድ ጊዜ፣ የማላቀው ነገር ምንድን ነው? ስለ ማን ነው የምታወሪኝ?
በኋላ እናወራለን። አሁን እንብላ። ሶመር እስካሁን የት ሄደህ ነው አሁን ገና የመጣኸው የኔ ልጅ?
ለቱርካን ስልክ ገዛሁላትና ፋብሪካው ጋር ረስቼው መጣሁ። እሱን ለማምጣት ሄጄ ነው።
ጥሩ አድርገሃል። ሁላችንም በየደቂቃው ምን እያደረግን እንደሆነ ለማወቅ ይረዳናል። በሉ ብሉ።
አሁኑኑ ሻዩን ቅጂ።
ዶኑሽ ውዴ፣ ምን ነው ሻይ ትወጂ የለ ለምን አትጠጪም?
ልክ ነህ። መጠጣት እፈልጋለሁ አባዬ፣ ግን ዳሪያ ረስታው ነው ለእኔ ያልሰጠች።
አውቄ ነው ያልሰጠውሽ።
ችግር የለውም ዳሪያ ውዴ፣ እራሴ እቀዳለሁ። ችግር የለውም።
ዳሪያ፣ ዶኑሽ ምን እየሆናችሁ ነው?
ትምህርት ቤት ውስጥ ትንሽ ተጣልተን ነበር አባዬ።
በጽሁፍ ትነግርሃለች አባዬ። እንደዚህ አይነት ነገሮች ትችልበታለች።
ነዛሀት በጣም ልክ ናት። ይህንን ቤት በቆምጣጤ ባጥበው ራሱ አይበቃም። ሁለታችሁንም ጨምሬ ነው ማጠብ ያለብኝ።
ነስሪን፣ ይሄ ደግሞ ምን ማለት ነው?
ማነው ደግሞ በዚህ ሰዓት የመጣው?
ቆይ እኔ ከፍታለሁ።
በጣም ባለጌ ናችሁ። እንዴት አባታችሁ ፊት ትጨቃጨቃላችሁ? ሁለታችሁ ጠላት ናችሁ እንዴ? እህትማማቾች እኮ ናችሁ።
ፋቲ
ወንድሜ፣
ምን ሆነ ነው? ምንድን ነው?
አገኘሁት ወንድሜ፣ አገኘሁት። አጋቾቹን አግኝቻቸዋለሁ እና ገንዘቡን አተረፍኩት።
ማን ነው ሳዲቅ? አንተ እዚህ ምን ትሰራለህ?
አታስቢ፣ አስተካክየዋለሁ።
ምንድን ነው ያስተካከልከው? ምንድን ነው ያስተካከልከው?
እባክሽ ነስሪን፣ አንቺ ወደ ውስጥ ግቢ። መጣሁ፣ አሁን እመጣለሁ። እሺ ግቢ።
ይኸው ወንድሜ፣ እንካ ተቀበል እና ቁጠረው።
ፖስታ ውስጥ ያለው ምንድን ነው?
ነስሪን፣ እኔ ባይሆን በኋላ እነግርሻለሁ።
ዱርዬዎች ከወንድሜ የተቀበሉት ገንዘብ ነው አክስቴ። ገንዘቡን ያዳንኩት ሕይወቴንና ነፍሴን ሰጥቼ ነው።
በጣም ታሳፍራለህ ሳዲቅ። ምንም አልተፈጠረም ብለኸኝ ነበር እኮ። ይህንን ሁሉ ገንዘብ እንዴት ነው ያገኘኸው? ቆይ
ብድር ተበድሬ ነው።
ብድር ተበድሬ? ለምን?
እንደዛ መሆን ነበረበት።
ለእኔ ነው የወሰደው እህቴ።
ያሳፍራል። የተበደርከው ለዚህ ዱርዬ ብለህ ነው? እውነትም በጣም ታሳፍራለህ።
ውይ ይህንን በር ላይ ቆመን ልናወራ ነው እንዴ? ኧረ በፈጣሪ ገንዘቡን ስጠኝና በቃ ልሂድ።
ግባ። ጎረቤቶቻችን ፊት ልታዋርደን ነው።
ተው ተው።
ጫማ ነው።
ሳዲቅ ተው እባክህ። ለምን ታስገባዋለህ? ፊቱን ያው እስቲ።
እህቴ እውነት በጣም ጥሩ ሴት ነሽ። እስቲ ፊቴን ተመልከችው፣ አላሳዝንሽም እንዴ? እሺ እሺ።
ሳዲቅ ስማ ሳዲቅ፣
ና እዚህ ጋ ቁጭ በል።
አይ
ና እዚህ ጋ ቁጭ በል። እነዚህን ሰዎች እንዴት አገኛቸው? አሁን ደግሞ ምን እያደረክ ነው?
ወንድሜ እነዚህ የተደራጁ ወንበዴዎች ናቸው። ወንበዴዎች በጣም የሚያስጠሉ ዘራፊዎች ናቸው። ቅጥቅጥ ነው ያደረጉኝ። እህቴ እባክሽ የሚጠጣ ውሃ ይኖራል?
ውሃ ቆይ፣ የምን ውሃ ነው የምትለው? የእውነት በጣም ታሳፍራለህ። እውነቴን ነው ታሳፍራለህ። ማፈሪያ ነህ ሳዲቅም ብትሆን። እንዴት ከጀርባዬ እንደዚህ አይነት ምስጢራዊ ነገር ታደርጋለህ? ታሳፍራለህ። እሺ
ነስሪን፣ እሺ
እማዬ።
አባ ምን ተፈጥሮ ነው?
ልጆች በሉ ሂዱ፣ ክፍላችሁ ግቡ፣ ሂዱ። በጣም ታሳፍራለህ ሳዲቅ። እሺ የተበደርከው ለዚህ ጋጠ ወጥ ነው? ከጀርባዬ እንዴት እንደዚህ ታደርጋለህ? ቆይ በጣም ታሳፍራለህ። እሺ በጣም ነው የምታሳፍረው።
እሺ፣ ነስሪን አትጩይ።
እህቴ ምን ችግር አለው? እንደ ወንድም እየረዳኝ እኮ ነው። አሁን የራሴን ስራ ልጀምር እኮ ነው።
የምን ስራ ነው? የምን ስራ? እናውቃለን እኮ ስራ ሰዎችን አስፈራርቶ ገንዘብ መቀበል ነው።
አይደለም አይደለም፣ እንደዚህ አይነት ነገር የለም እህቴ። በፈጣሪ ከወንድሜ ጋር አውርተን ነበር። በቃ ሁሌም የምታየኝ እንደ ጠላት ነው አይደል?
እና ወዳጃችን ነህ። ስማ፣ በደንብ ጠላትህ ነን። መተህ ጠላትነትህን አሳይተሃል። ደግሞ አያፍርም እንዴ? ዓይንህን አፍጥጠህ እዚህ ድረስ ትመጣለህ። አለማፈርህ እኮ ነው የገረመኝ።
ነስሪን በቃ ልጆቹ ጋር ሂጂ እባክሽ፣ እባክሽ።
ሳዲቅ፣ ይህንን ሰውዬ ከዚህ አስወጣው፣ አለበለዚያ ግን እውነት በጣጥሼ ነው የምጥለው።
ቆይ እንደዚህ ሆኜ ወዴት ልሄድ እችላለሁ? እህቴ እባክሽን፣ እንዴ እባክህን፣ እባክህን።
ውጣ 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 ውጣ! ከአንተ ጋር በኋላ እናወራለን። በል ውጣ ውጣ ብያለሁ።
እንዴ ምን ማለት ነው ወንድሜ? ይህኝ እስኪ በፈጣሪ እባክህን።
ውጣ ውጣ!
ይህ እኮ ውርደት ነው። በዚህ ሰዓት የት እሄዳለሁ?
ተራመድ ተራመድ። ጫማህን አድርግ። በል በል ውጣ፣ በል ውጣ። ጫማህን አድርግ።
እሺ አሁን ወዴት መሄድ እችላለሁ?
የፈለክበት ቦታ ሂድ። ውጣ
ወንድሜ፣ ወንድሜ ስማ ወንድሜ፣ እኔ እኮ ለአንተ ጥሩ ነገር ነው ያደረግኩት ወንድሜ።
ውጣ ውጣ ብያለሁ።
የምርህን ነው እንደዚህ የምታደርገው ወንድሜ? ወንድሜ፣ ወንድሜ፣ ኧረ በፈጠረ አምላክ እንደዚህ አታርግ ወንድሜ።
እዚህ ምን ትሰራላችሁ?
እናንተ እላይ ሂዱ አላልኳችሁም እንዴ?
ቆይ
እናንተ ከአጎቴ ጋር እየተጣላችሁ እኛ ላይ ክፍል ልንቀመጥ ነው እማዬ። እኛም ሰምተናል።
አሃ እናንተም ሰማችሁ ጎበዞች።
ለማወቅ ፈልገን ነው እማዬ።
ደሪያ እህትሽን ይዘሻት አሁኑኑ ላይ ሂዱ።
እቺ በፍጹም እህቴ አይደለችም።
እማዬ እማዬ ደህና ነሽ?
ለምንድን ነው እንደዛ ያለችሽ? ቆይ ለምን እንደዛ አለችሽ?
በእኔ በጣም ተናዳለች። ለዛ ነው።
ነስሪን በይ ግቢ፣ ትንሽ እናወራለን።
አልችልም።
ልጄ ደህና ደሪ።
ህይወታችን ውስጥ ያለው ለውጥ በጣም አስፈርቶኛል። አባቴ ዝም ሲል የእናቴ ድምፅ ደግሞ ጮክ እያለ እየሄደ ነውና ከዕለት ዕለት ለቅሷም እየጨመረ ነው። ከልጅነቴ ጀምሮ የማውቀው አንድ ነገር ነበር። እናቴ ሁሌም ንዴቷን ትደብቀው ነበር። ድምጿ ጮክ ሲል በጣም እንደፈራች ገባኝ። የዛም ምሽት እየታገለች ያለችው የልጅነታችንን ንጹህ ትውስታ በምንም ነገር ላለማበላሸት እየሞከረች እንደሆነ አልገባኝም ነበር። የፈለኩት እሷን አቅፌ ማጽናናት ብቻ ነበር፣ ግን ደግሞ አልቻልኩም።
ምን ነው ልትወጣ ነው እንዴ?
አዎ፣
እሺ የት ልትሄድ ነው?
የምሄድበትን ላንቺ መናገር አለብኝ?
እንዲሁ ነው የጠየቅኩ።
ቱርካን፣ እንደዚህ አይነት ጥያቄዎች አትጠይቂኝ፣ ምክንያቱም ከአንቺ ጋር የተጋባነው በፍቅር አይደለም። እሺ? ስለዚህ ምንም ነገር ላንቺ ማብራራት አያስፈልገኝም።
እስካሁን ያልከው በቂ ነበር እኮ።
ይኸውልሽ ቱርካን፣ ከዚህ በኋላ ሁሉም ሰው የራሱን ሕይወት ይኖራል። እሺ? ከዛ ቀኑ ይድረስና ከአንተ ጋር መፋታት አልፈልግም ያልሽኝ ቀን ይቆጭሻል። ይህንን ደግሞ መጀመሪያም ነግሬሻለሁ።
ሶመር፣ አንተ የምትሄድበትን ለማወቅ ፈልጌ አይደለም። የምትሄድበት ቦታ አስቸኳይ ካልሆነ ስልኩ ላይ ያልገባኝ ነገር ስላለ እንድታሳይኝ ፈልጌ ነው። እየሰራልኝ አይደለም። እሺ፣ እንደውም ተው፣ አልጠቀመውም።
ስጪኝ። ሲም ካርድ አስገብተሻል? እዚህ ጋር ቁጭ በይ። እዚህ ጋር ተጫኘው።
ታዲያ መጀመሪያ መብራት የለበትም?
መብራት ነበረበት። ምን እንደሆነ አልገባኝም። ባትሪ የለውም እንዴ? ቻርጅ ሰክተሽው ነበር?
አልሰካሁትም። መሰካት ነበረብኝ እንዴ? አጠቃቀሙን አላውቀውም።
የእኔ ጥፋት ነው። ባትሪውን በስርዓቱ አላስገባሁትም። እሺ፣
አሁን ሰራ።
ይህንን ተጫኘው። እሺ፣ አየሽ፣ ይሄ ማብሪያ ማጥፊያው ነው። አሁን ገባሽ አይደል? ይሄ የስልክ ቁጥር ነው እና እዚህ ደግሞ መልእክቶች አሉ። ስትጠቀሚ በደንብ እየገባሽ ይሄዳል።
አመሰግናለሁ።
ምን?
ቁጥርህን አልሰጠኸኝም እኮ።
ለምንሽ?
እንደዋወላለን ብለኝ ነበር።
ልክ ነሽ። እሺ፣ መዝግቤልሻለሁ። በደንብ ተለማመጂ። ምን ሆኖ ነው እምቢ አለኝ? በሩ ተበላሽቷል እንዴ?
እኔ አላውቅም።
እናቴ ቆልፋ ይሆናል። ምክንያቱም እንደዚህ አይነት ነገር ታደርጋለች።
እኔ ምንም አላውቅም።
እማዬ በሩን ክፈችው። አይላ፣
አይከፈትም አቶ ሶመር፣ እዚህ ቁልፍ የለም።
ምን እየተፈጠረ ነው?
አቶ ሶመርና ወይዘሮ ቱርካን በሩ ተቆልፎባቸው ነው።
ምን እያደረግሽ ነው? ምንድን ነው ያደረግሽው? አንቺ ነሽ የቆለፍሽው? ለምን? ዓላማሽ ምንድን ነው?
መሄድ አትችልም።
ቱርካን፣ እኔ የት ልትሄጂ ነው ብዬ ጠይቅሻለሁ። ቁልፉን ስጭኝ።
አልሰጥህም፣
ቱርካን ስጭኝ እያልኩሽ ነው።
አልሰጥህም፣ አልሰጥህም፣
ቱርካን፣ ለመጨረሻ ጊዜ ነው የምጠይቅሽ። አሁኑኑ ቁልፉን ስጭኝ።
አልሰጥህም፣
ብትሰጭኝ ይሻልሻል።
አልሰጥህም።
ምዕራፍ 2 ተጀምሯል። በስሜት የተሞሉ የቦክስ ውድድሮች፣ እልህ አስጨራሽ ፍልሚያዎች በቦክሰኛ ስለሆነው ነገር ብቻ ሳይሆን የክስተቱ ባለቤት ማን እንደሆነ የሚነግሩን ቃለመጠይቆች በመገናኛ፣ አዝናኝና አነቃቂ ሙዚቃዎችን በቃና ጃምስ በምትወዷቸው ድምፃውያን፣ እንዲያመልጦት ማይፈልጓቸው ሀገራዊ ድራማዎች ልጄስ፣ ባህልና አኗኗርን የሚያሳይ የማዕድ ቤት ቆይታ በአዲሱ የማዕድ ቤት ዝግጅታችን CEO ዎቹ፣ በቢዝነስ ግንዛቤዎች ልምዳቸውን ሊያካፍሉን አብረውን ይሆናሉ። ሽወዳ የሚገጥሙንን አንዳንድ ማታለሎችን እያነሳ ጠንቀቅ እንድንል ሊያደርገን አስቧል። ልትሰሙ የምትጓጉት ታሪኮች፣ አጋጣሚዎች በወራጅ አለ። ማህበራዊ አኗኗራችንን የሚያስቃኘው ህይወቴ በህይወታችን ዙሪያ ያሉ ክስተቶችን ያስቃኘናል። ወቅታዊ ዓለም አቀፍና ሀገራዊ የቢዝነስ ክንውኖችንና ልምዶችን የሚያካፍለን ሽቀላ፣ በጥበብ አፍታ ያልተሰሙ የስኬት ታሪኮችና የአሸናፊነት መንገዶች፣ ወጣቶች ሀሳባቸውን የሚያንሸራሽሩበት ከስራ በኋላ በአዲስ አቀራረብ በልዩ ልዩ ጉዳዮች ሽርሽር ልጆቹን እያዝናና የሚያስተምር አስደሳች የልጆች ዓለም ነው። ጣና ፓስፖርት ከዱር እንስሳት አኗኗር እስከ ጥንታዊ ስልጣኔና ዘመናዊ ግኝቶች ጋር ምዕራፍ 2 ጀምሯል። ጣና ውስጤ ነው።